እስከ 20 ያለውን አነባለሁ። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርም ባህርም የውሃ ምንጮችን ለሠራ ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሦስተኛው መልአክ ተከተላቸው፣ በታላቅም ድምፅ እንዲህ እያለ ለአውሬው ለምስሉ የሚሰግድ በግንባሩ ወይንም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት ዕረፍት የላቸውም። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎን ከድካማቸው ያርፉ ዘንድ ሥራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁም፣ እነሆም ነጭ ደመና፣ በደመናም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ሌላም መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱንም መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ሌላ መልአክም በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ሥልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑም መጥመቂያ ከከተማ ውጭ ተረገጠ፣ እስከ ፈረሶች ልጓምም የሚደርስ ደም፣ ርቀቱም 1600 ምዕራፍ ሆኖ ከመጥመቂያው ወጣ። እናመሰግናለን። ምሕረትና ቸርነትን ፍቅርና ርኅራኄን የተሞላህ አባታችን እግዚአብሔር ሆይ ስምህ ይባረክ። አንተ መልካም ነህ፣ በመከራ ቀን ደግሞ መሸሸጊያ ነህ። በአንተ የሚታመኑት ሁሉ ታውቃቸዋለህ። ሊመጣና ካለውም ከመከራ ሁሉ ታድናቸዋለህ፣ ትታደጋቸዋለህ። እግዚአብሔር ሆይ ዛሬ በዚህ ማለዳ እኔና ሕዝብህ ሁሉም በሚችለው በጸጋ ዙፋን ፊት ከእግሮች በታች ተቀምጠናል። ልታስተምረን ልትናገረን ያለው ልንሰማ፣ እኔና ሕዝብህ ከአንተ የሆነው ነገር ልንሰማ እግዚአብሔር መንፈስ ቅዱስ በሰዓቱና በቦታው ተገኝተናል። አንተም አስተምረን፣ አንተም እርዳን፣ አንተም ምከረን። ለሕይወትና ለስንቅ እንዲሆነን የሚረዳንና የሚጠቅመንን ይህንን ከማር ወለላ ይልቅ እጅግ የሚጣፍጠውን ድንቅና አስደናቂውን ቃልህን አስተምረን። ስለ ሁሉም ነገር እናመሰግንሃለን፣ ክብርን እንሰጥሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስትል ስማን። ከ6 እስከ 20 ያለውን ክፍል አውጥተን ቀጥታ ወደ ምዕራፍ 15 ብንሄድ ወገኖቼ በሁለቱ ንጥቀቶች መካከል ያለውን ግንኙነት ያሳየናል። ባለፈው ሳምንት ከቁጥር 1 እስከ 5 ስንመለከት ለመጀመሪያ ጊዜ ከሁሉም ቀድመው በኩራቱ ነው የመጀመሪያው ነው በእግዚአብሔር ዙፋን ፊት የተገኙትን 144 ሺዎችን አይተናቸዋል። እነዚህ 144 ሺዎች ከምድር ከተዋጁት በምድር ላይ ካሉ ቅዱሳን ሁሉ ይልቅ ፈጥነውና መጀመሪያ ሆነው በእግዚአብሔር ዙፋን ፊት የተገኙ ናቸው። ቀጥሎ ያለው ንጥቀት፣ ቀጥሎ ያለው ቅዱሳን ግን የሚነጠቁት ምዕራፍ 15 ላይ ነው። ስለዚህ ምዕራፍ አሁን ያነበብኩትን ክፍል ከቁጥር 6 እስከ 20 ያለውን አውጥተን ቀጥታ ከ1 እስከ 5 አንብበን ወደ ምዕራፍ 15 ብንሄድ ምን እናገኛለን? የቤተ ክርስቲያንን ንጥቀት እናገኛለን። ስለዚህ አሁን ያነበብኩላችሁ ይህ ክፍል በሁለቱ ንጥቀቶች መካከል የገባ ነው። ባለፈው ሳምንት ካስታወሳችሁ ቁጥር 4 ላይ ምን ብሎ ይናገራል? ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። አስቀድመው የተነጠቁ ናቸው። አስቀድመው በእግዚአብሔር ዙፋን ፊት የተገኙ ናቸው። ምዕራፍ 15 ቁጥር 2 ላይ ብንመለከት ደግሞ ምንን ያሳየናል? በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙ ቁጥር ላይ ድል ነስተው የነበሩትን የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ከዛ በኋላስ ምን አሉ? ሁሉን የምትገዛ ጌታ አምላክ ሆይ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጽድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅህም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔ የበጉንም ቅኔ ይዘምራሉ። ባለፈው ሳምንት ሰምታችሁኛል። ማንም ሊማረው ሊያውቀው ሊገባው ሊረዳው የማይችለውን አዲስ ቅኔ በዙፋኑ ፊት በእግዚአብሔር ፊትና በበጉ ፊት ማለት ዘመሩ ይላቸዋል። እነዛ 144 ሺዎች። አሁን ደግሞ ስንመለከት ሌሎቹ ደግሞ የሙሴን ቅኔ በእግዚአብሔር ዙፋን ፊት ቆመው ይዘመሩ ይላል። አያችሁ፣ በእነዚህ በሁለቱ መካከል ይሄ ከቁጥር 6 እስከ 20 ያለው ገብቷል። ባይኖር ኖሮ ልክ ተከታታይ የቤተ ተከታታይ ንጥቀትን ነበር የሚያሳየን ወይም የሚያስተምረን። ቢሆንም ግን ይቺ አሁን ያነበብኩላችሁ ከቁጥር 6 እስከ 20 ያለችው በራሷ ደግሞ የመጨረሻውን ዘመን ክስተት ታመለክታለች። ራሷን ብቻ ከቁጥር 6 እስከ 20 ብናነባት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ የተናገረውን አይነት ነው የምታስተምረው። ካስታወሳችሁ ጌታ ኢየሱስ ክርስቶስ በደብረ ዘይት በመቅደስ ፊት ለፊት ተቀምጦ በነበረበት ሰዓት ደቀ መዛሙርቶች ወደ እርሱ መጡና ጌታ ሆይ የዓለም መጨረሻና የመምጣትህ ምልክት ምንድን ነው ብለው ሲጠይቁት ጌታ ኢየሱስ ክርስቶስ እያንዳንዱን በቅደም ተከተል እናደርጋቸው ነገራቸው። ይሄ አሁን ያነበብኩላችሁ ክፍልም ልክ እርሱን ተከትሎ የተጻፈ ነው። እሱን እናያቸዋለን። ቅድም እንዳነበብኩላችሁ ሶስት መልአኮች በየተራ እየወጡ ምን አደረጉ? ተናገሩ፣ አዋጅን አወጁ። በምድር ላይ ስለሚሆነው ነገር፣ በምድር ላይ ስለሚመጣው ነገር፣ ስለመጨረሻው ዘመን አፈጻጸምና አካሄድ ምን አደረጉ? በየተራ እየወጡ ተናገሩ። የመጀመሪያው መልአክ ምዕራፍ ቁጥር 6 እና 7 ስናነብ ምን ብሎ ይናገራል? የዘላለም ወንጌል ያለው ይህ መልአክ ማለት በምድር ላይ ለሚኖሩት ለአሕዛብ፣ ለወገን፣ ለቋንቋ፣ ለነገድ ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው መልአክ ወይም የዘላለምን ወንጌል የያዘ መልአክ በሰማይ መካከል ሲበር አየሁ። ይሄ ምንድን ነው የሚናገረው? ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ የጠየቁትና እሱም የመለሰላቸውን ነው። በማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ምን ብሎ ተናግሯል? ቁጥር 14 ላይ ለአሕዛብም ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ላይ ይሰበካልና ከዛ በኋላ ምን አለ? መጨረሻው ይመጣል ያለውን ነው። ይሄን ነው የሚናገረው መልአኩም። አሁን መልአኩ የሚናገረው ይሄንን ነው። ያንን ወንጌል ይዞ ልክ ይኸው ልንገራችሁ፣ ምድር ላይ የሚሆነው በምድር ላይ የሚከናወነው በዚህ በገሃዱ ዓለም ላይ የሚፈጸመውና የሚከናወነው የመንፈሳዊውን ዓለም ፈቃድ ነው። በሰማይ ላይ ይህ መልአክ የዘላለም ወንጌል ይዞ ይበር ነበር ማለት በምድር ላይ የዘላለም ወንጌል እንዲሰበክ ይደረጋል ማለት ነው። ስለዚህ ይሄ የአሁኑ መልአክ ምንድን ነው ያለው? የአሁኑ መልአክ ያንን ወንጌል ይዞ ነበር። የዘላለምን ወንጌል ይዟል። በምድር ላይ የዘላለም ወንጌል እንዲሰበክ የመጨረሻውን በምድር ላይ ለሚኖሩ ሰዎች የመጨረሻ እድል ይሰጣቸው ዘንድ የዘላለምን ወንጌል ይዞ በሰማይ ላይ ሲበር ጌታ ኢየሱስ ክርስቶስ ደግሞ ምን አለ? በማቴዎስ 4 ላይ አሕዛብ ሁሉ እንዲሰሙት ይህ የመንግስት ወንጌል ለመጨረሻ ጊዜ ይሰበካል። ከዛ በኋላስ ይህ ወንጌል ከተሰበከ በኋላ መጨረሻው ይሆናል። በሌላ አነጋገር ወንጌል የሚባል ነገር አይሰበክም። በሌላ አነጋገር ቤተክርስቲያን ትነጠቃለች። ቀሪው ሌላ ክስተት ይሆናል ማለት ነው። ይሄ መልአክ ስለ ወንጌል ብቻ አይደለም የተናገረው። ምን አለ? የእግዚአብሔር ፍርድ ደርሷል። ቁጥር 7 ላይ ይላል የፍርዱም ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርን ስጡ፣ ሰማይና ምድርን ባህርም የውሃ ምንጮች ለሰራ ስገዱለት አለ። ይኸው ይሄ የዘላለም ወንጌል ተሰብኮ የመጨረሻ ዕድል ተሰጥቶት በምድር ላይ ለሚኖሩ በዚህ በታላቁ መከራ ወቅት በኋላ አብራራዋለሁ። ለመጨረሻ ጊዜ ይሄ ወንጌል ተሰብኮ ይህንን የዘላለም ሕይወት የሚሰጠውን ወንጌል ላልተቀበለ ሰው ግን የሚላቸው ፍርድ ደርሷል፣ የፍርድ ሰዓት ደርሷል እያለ ነው የሚያስጠነቅቃቸው። ቁጥር 8 ላይ ሌላ ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ይኸው የመጀመሪያው መልአክ ስለ ዘላለማዊ ወንጌል ስለሚሰበከው ወንጌል ተናገረ። ይህንን ወንጌል ያልሰማ ያልተቀበለ፣ ምክንያቱም ይሄ ወንጌል የሚሰበከው ለመጨረሻ ጊዜ ነው። ይህንን ወንጌል ያልተቀበለ፣ ይህንን ወንጌል ያልሰማ፣ ኢየሱስ ክርስቶስን ተቀብሎ የሕይወቱ ጌታ ያላደረገ፣ ከነበረበት ከጨለማው መንገድ ያልተመለሰ፣ አውሬውንና ለምስሉ ሳይሰግድ ተመልሶ ምልክቱን በግንባሩና በእጁ ላይ እምቢ ብሎ ወደ እግዚአብሔር መንግሥት ካልተመለሰ፣ ኢየሱስ ክርስቶስን ካልተቀበለ ምን አለ? ፍርድ ደርሷል ነው ያላቸው። ከዛ በኋላ ሁለተኛው መልአክ ደግሞ ምን አለ? አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣችው ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ባቢሎን የሚለውን ስም፣ ባቢሎን የሚለውን አጠራር ለመጀመሪያ ጊዜ ያገኘነው የት ነው? ዘፍጥረት ምዕራፍ 11 ላይ ነው። ዘፍጥረት ምዕራፍ 11 ላይ ስትመለከቱ የኖህ መርከብ በአራራት ተራራ ላይ ካረፈች በኋላ በማግስቱ ወይም ከዛ በኋላ ምን አደረገ? ተነስተውም ከምስራቅ በኩል ወዳለው ሄዱ፣ በዛም አንድ ሜዳ አገኙ፣ በዛም ተቀመጡ ይላቸዋል። ይሄ ሰናኦር ወደሚባለው ሜዳ ሄዱ፣ በዛም ተቀመጡ። በዛም ተቀምጠው ምን አሰቡ ይላል? በከተማና ግንብ እንስራ አሉ። በዛም ቦታ ላይ ተሳካላቸው፣ ስራቸው ተቀላጠፈላቸው፣ ግንብን መገንባት ጀመሩ። ያ ግንብ ማን ይባላል? የባቢሎን ግንብ ይባላል። ያንን ግንብ እየገነቡ በነበረበት ሰዓት ምን አለ ጌታ እግዚአብሔር? ቋንቋቸውን እንደባልቅባቸውና እንበትናቸው አለ። ከዛ በኋላ ቋንቋቸውን እንደበላለቀባቸው በተናቸው። ባቢሎን ማለት የተደበላለቀ ማለት ነው። ለመጀመሪያ ጊዜ ስለ ባቢሎን የሰማነው በዚህ ቦታ ላይ ነው። ባቢሎን የተደበላለቀ ማለት ነው። እዩ፣ በዚህ ቦታ ላይ የባቢሎን ግንብ ይለዋል። ቆይቶ ደግሞ ሲሄድ ይሄ ግንብ የነበረው መጠሪያ አሁን ደግሞ ምን ይሆናል? መንግስት ይሆናል። እሱም ደግሞ የባቢሎን መንግስት ናቡከደነጾርና ብልጣሶር ሲመሩት የነበረው መንግስት ማለት ነው። መጨረሻ ላይ ደግሞ የባቢሎን ከተማ ይሆናል። አሁን በዚህ ቦታ ላይ እየተናገረ ያለው መልአኩ ታላቂቱ ባቢሎን ወደቀች ወደቀች እያለ እየተናገረ ያለው በመጨረሻ ዘመን ስለምትቃጠለው፣ በመጨረሻ ዘመን ስለምትጠፋው ስለ ምድራዊቱ ባቢሎን አይደለም። ስለ እሷ ቢሆን ኑሮ መነገር ያለበት ምዕራፍ 18 አካባቢ ነው። ምዕራፍ 18 ላይ ስትመለከቱ ይሄ የእግዚአብሔር ቁጣ ማለቂያ አካባቢና አርማጌዲዮን ጦርነት መጀመሪያ አካባቢ መጽሐፍ ቅዱስ ሲናገር ወደ አርማጌዲዮን ጦርነት የመጡ ነገስታቶች ባቢሎንን ያቃጥሏታል። ያንን የሚናገር ከሆነ በዚህ ቦታ ላይ መናገር አልነበረበትም። ይሄ ታላቂቱ ባቢሎን ባቢሎን የሚላት ያቺ የምትቃጠለውን ከተማ ሳይሆን መንፈሳዊ ባቢሎንን ነው። ባቢሎን በአሁኑ ዘመን ኢራቅ ነች። ኢራቅ። ፋርስ በአሁኑ ዘመን ኢራን ነች። ስለዚህ በዚህ ቦታ ላይ መልአኩ ምን አለ? ባቢሎን ወደቀች ወደቀች እያለ የተናገረው በመጨረሻው ዘመን ምዕራፍ 18 አካባቢ ላይ ስለምትጠፋው ስለ ምድራዊቱ ባቢሎን ሳይሆን ስለ መንፈሳዊቱ ባቢሎን ወይም ስለ ምስጢራዊቱ ባቢሎን ነው። ልንገራችሁ፣ መጽሐፍ ቅዱስ ሰይጣንን ምን ይለዋል? በአየር ላይ ስልጣን ያለው አለቃ መንፈስ። በምን ላይ? በአየር ላይ ስልጣን ያለው አለቃ መንፈስ ይለዋል ኤፌሶን ምዕራፍ 2 ቁጥር 2 ላይ። ከዛ ደግሞ በሰማያዊ ስፍራ ያሉ የክፋት መንፈሳዊያን ሰራዊት አለቃ ይለዋል ኤፌሶን 6:12 ላይ ሰይጣን። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ የዚህ ዓለም ገዢ ይለዋል። ሐዋርያው ጳውሎስ ደግሞ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ብሎ ይጠራዋል? የዚህ ዓለም አምላክ። ሰምታችሁኛል። ሰይጣን ምንድን ነው? አለቃ፣ ገዢ፣ አምላክ። መጽሐፍ ቅዱስ የሚጠራው አምላክ ሲል የዚህ ዓለም አምላክ ማለት ነው። እንግዲህ ወገኖቼ ይህንን ሁሉ ተግባሩን የሚያከናውንበት የራሱ ዙፋን አለው፣ የራሱ ደግሞ ከተማ አለው። ይህንን ስራውን የሚያከናውንበት ምን አለው? የራሱ ዙፋን አለው። የራሱ ደግሞ ምን አለው? መንፈሳዊ ከተማ አለው። ከዛ መንፈሳዊ ከተማ በመሆን ነው የራሱን መልእክተኞች እየላከ እየሰደደ ምድርን የሚገዛው፣ ምድርን የሚቆጣጠረው። ይቺ ሰይጣን ዙፋኑን ያስቀመጠባት እርሱም ደግሞ ከተማ አድርጎ የያዛት ከተማ ምን ተብላ ትጠራለች? መንፈሳዊ ባቢሎን፣ ምስጢራዊቱ ባቢሎን። አሁን እዚህ ቦታ ላይ መልአኩ ታላቂቱ ባቢሎን ያላት ነች። እዩ፣ ምድራዊ ኢየሩሳሌም አለ፣ ሰማያዊ ኢየሩሳሌም አለች። የእግዚአብሔር ከተማ ተብላ የምትጠራ መንፈሳዊ ኢየሩሳሌም አለች። እንዲሁም በተመሳሳይ መልኩ ምድራዊ ባቢሎን አለች፣ መንፈሳዊ ወይንም ደግሞ ሰማያዊ ባቢሎን አለች። ሰይጣን አሁን ያለው ባቢሎን ተብላ በምትጠራው በአየር ላይ ነው። ብዙዎቻችን ባለፈው ነግራችኋለሁ። ሰይጣን አሁን ምድር ላይ አይደለም ያለው። ሰይጣን አሁን ገሃነመ እሳት አይደለም ያለው። ጊዜና ወቅት አለው። አሁን በአየር ላይ ሆኖ የራሱን መላእክቶች እየላከ የራሱን ተከታዮች እየላከ ምድርን ይገዛል። ምድርን ያደርጋል፣ ይቆጣጠራል። ሰይጣን አሁን ያለባት ያቺ ከተማ ባቢሎን ትባላለች። መንፈሳዊያት ባቢሎን፣ ምስጢራዊቷ ባቢሎን፣ ወይም ደግሞ አሁን መልአኩ ምን አለ? ታላቂቷ ባቢሎን። አሁን ምንድን ያለ? ባቢሎን ወደቀች። የትኛዋ? ያቺ መንፈሳዊቷ ባቢሎን፣ ያቺ ሰይጣን ዙፋኑን ያስቀመጠባት ባቢሎን፣ ያቺ የሰይጣን ከተማ የሆነችው ባቢሎን ምን አለ? ወደቀች፣ ወደቀች። ይሄ የሚያሳየው ምን ታውቃላችሁ? መኖሪያው መናገሻው የእርሱ ዙፋን ያለበት ከተማ ወደቀች ማለት ሰይጣን ምን አደረገ ማለት ነው? ወደቀ። የት? መሬት ላይ። ባለፈው ታስታውሳላችሁ ራእይ ምዕራፍ 12 ቁጥር 8 ላይ ሰይጣንና መልአኩ ከሚካኤልና ከመልአኩ ጋር ምን አደረጉ? በአየር ላይ ጦርነትን አደረጉ። ሚካኤልና መልአኩ የሰይጣንና መልአኩን አሸነፋቸው። ከዛስ ወደ ምድር ጣሉት፣ በሰማዩ ስፍራ አልተገኘለትም። በሌላ አነጋገር በሰማይ የነበረው የእርሱ መኖሪያ ምን ሆነ? ወደቀ። የት? ምድር ላይ ወደቀ። ያን ጊዜ ሰይጣን በሰማይ መሆኑ ይቀርና የት ይሆናል? ምድር ላይ ይሆናል። ወደቀ። በሰማይ ስፍራ አልተገኘላቸውም። እንግዲህ በሰማይ ስፍራ ካልተገኘለት፣ በሰማይ የነበረችው የእርሱ ከተማ ከፈረሰች፣ በሰማይ የነበረችው ይቺ መንፈሳዊቱ ባቢሎን ከሰማይ ወደ ምድር ከተጣለች፣ ሰይጣንም አብሮ ከእርሷ ጋር ምን አደረገ ማለት ነው? ምድር ላይ ተጣለ። ለዚህ ነው በሰማይና በዛ የምትኖሩ ሆይ ደስ ይበላችሁ አይደለም? ዲያብሎስ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷልና በምድር የምትኖሩ ደግሞ ወዮላችሁ። አሁን ምንድን ነው? ሰይጣን ከሰማይ ተባሯል። ሰይጣን ከሰማይ ተባሮ ምድር ላይ ይወድቃል። ያን ጊዜ በምድር ላይ ምን ይሆናል? ታላቁ መከራ። ልክ ሰይጣን ከሰማይ ተጥሎ ምድር ላይ ሲወድቅ በወደቀበት ሰዓትና ጊዜ የክርስቶስ ተቃዋሚ ይነሳል። የክርስቶስ ተቃዋሚ ሲነሳ በሌላ አነጋገር ምን ይሆናል? ታላቁ መከራ በምድር ላይ ይሆናል። ልንገራችሁ፣ በምድር ላይ የክርስቶስ ተቃዋሚ ሲነሳ ጌታ ኢየሱስ ክርስቶስ ተናገረው፣ የጥፋት ርኩሰት በረከሰው ስፍራ ሲቆም አንባቢው አስተውል። በምን? በዳንኤል መጽሐፍ እንደተጻፈው ልክ ይሄ የክርስቶስ ተቃዋሚ እኔ እግዚአብሔር ነኝ ብሎ ጳውሎስ እንደተናገረው አዋጅ ሲያውጅ፣ በሌላ አነጋገር ሰይጣን ከሰማይ ወደ ምድር ወድቋል። የክርስቶስ ተቃዋሚ የሚነሳው ሰይጣን ምድር ላይ ሲወድቅ ነው። በሌላ አነጋገር ዳንኤል የተናገራት ያቺ የመጨረሻዋ ሱባኤ 3 ዓመት ተኩል ላይ ትሆናለች ማለት ነው። ያን ጊዜ ምንድን ነው የሚሆነው? የክርስቶስ ተቃዋሚ ይነሳል። የክርስቶስ ተቃዋሚ ሲነሳስ ምን ይዞ ይመጣል? ታላቁ መከራ። ሶስተኛው መልአክ ከቁጥር 9 እስከ 11 ያለው ላነብላችሁ። ሶስተኛው መልአክም ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለምን? ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክት የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ጠጣልና በቅዱሳንና መላእክትም በበጉ ፊትም በእሳት ዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት ምን የላቸውም ይላል? እረፍት የላቸውም። ሶስተኛው መልአክ አውሬውና ምስሉን ያመልኩና በግንባራቸውና በቀኝ እጃቸው ላይ የአውሬውን ምልክት የሚቀበሉት ሁሉ ሊያጋጥማቸው የሚችለው የመጨረሻውን የጥፋት ፍጻሜ ነው የሚናገረው። ወዮ እያላቸው ነው። ሰዎች ለአውሬውና ለምስሉ እንዲሰግዱ በግንባራቸውና በቀኝ እጃቸው ላይ ደግሞ ምልክቱን እንዲቀበሉ የሚገደዱበት ሰዓት መቼ ነው? መቼ ነው? ይህም ባለፈው ተምረናል። ለአውሬው ለምስሉ እንዲሰግዱ በግንባራቸው በቀኝ እጃቸው ላይ የአውሬው ምልክት የስሙን ቁጥር ወይንም ደግሞ 666 የሚለውን ቁጥር እንዲቀበሉ የሚገደዱበት ጊዜ መቼ ነው? መቼ ነው? በታላቁ መከራ ወቅት ነው። ይሄ ነው ታላቅ መከራ የሚያደርገው። ምክንያቱም ይሄንን የማይቀበሉ፣ ለዚህ የማይሰግዱ፣ ለዚህ የማይንበረከኩ፣ ይሄንን ምልክት የማይቀበሉ አሉ። ስለዚህ ይሄ መልአክ እየተናገረ ያለው ወቅትና ጊዜ የመቼ ወቅት ነው? የታላቁ መከራ ጊዜ ነው። ምክንያቱም ይሄን ነገር እንዲያደርጉ ሰዎች የሚገደሉት በምድር ላይ የሚኖሩ ወይንም ደግሞ አውሬው በተነሳበት ጊዜ፣ የክርስቶስ ተቃዋሚ በተነሳበት ጊዜ ይሄን ነገር እንዲያደርጉ በምድር ላይ የሚገደሉት መቼ ነው? በዚህ በታላቁ መከራ ጊዜ ነው። ይሄ ታላቁ መከራ መቼ ነው? ታላቂቷ ባቢሎን ስትወድቅ፣ ደግሞ ሰይጣን አብሮ ሲወድቅ፣ ከዛስ የክርስቶስ ተቃዋሚ ሲነሳ። ስለዚህ መልአኩ እየተናገረበት ያለው ወቅትና ጊዜ መቼ ነው? የታላቁ መከራ ወቅት ነው። ስለዚህ ይሄ ክፍል አሁን ሶስተኛው መልአክ እየተናገረ ያለበት ዘመንና ጊዜ የትኛው ነው? የታላቁ መከራ ጊዜ ወይንም የመጨረሻዋ ሶስተኛ ዓመት ተኩል ላይ ነው። ወዮላቸው ነው የሚለው። ስለዚህ በዚህ በታላቁ መከራ ወቅት በምድር ላይ የሚኖሩ፣ በተለይ አውሬው በነገሰበት አካባቢ የሚኖሩ ሰዎች ሁለት ምርጫ አላቸው። ሁለት ምርጫ። ሶስተኛው መልአክ ባወጀበት በዚህ ዘመን የሚኖሩ ሰዎች ሁለት ምርጫ አላቸው። ስሙኝ። የመጀመሪያው ምርጫቸው አውሬውን መከተል፣ ለምስሉ መስገድና ምልክቱን መቀበል፣ ከአውሬው ሰይፍ መዳን፣ አለመታረድ፣ በኋላ ደግሞ የሚፈሰውን የእግዚአብሔርን ቁጣ መቀበል። ይሄ ነው ምርጫቸው። ይሄ ነው የመጀመሪያው ምርጫ፣ አውሬውን መቀበል፣ ለምስሉና ለእርሱ መስገድ፣ የእርሱን ምልክት በግንባርና በእጅ ላይ መቀበል፣ አውሬው ከሚያርዳቸው ከሰይፍ መዳን፣ በመጨረሻ ደግሞ ምን ማለት ነው? የእግዚአብሔርን ቁጣ መቀበል። ቅድም ሰምታችኋል። ምን አለ? ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣሉ። ይሄ ማለት የእግዚአብሔር ቁጣ በምድር ላይ ሲፈስ የሚቀበሉትን ዋጋ ነው። ሁለት ቅጣት አላቸው እነዚህ ሰዎች፣ አውሬውን የሚከተሉ፣ ለእርሱም ለምስሉም የሚሰግዱ፣ የእርሱም ምልክት የሚቀበሉ። ሁለት በምድር ላይ የእግዚአብሔር ቁጣ ይቀበላሉ። ይህን የሚናገረው ሳይቀላቀል ከተዘጋጀው ከእግዚአብሔር የወይን ጠጅ ቁጣ ይቀበላሉ ወይም ይጠጣሉ ማለት ምንድን ነው? ከዛ በኋላ ቀጥሎ የሚፈሰውን የእግዚአብሔርን ቁጣ ይቀበላሉ። የት? ምድር ላይ። ሁለተኛ ቅድም እንደተናገረው ለዘለዓለም ለዘለዓለም ያለ እረፍት ቀንና ሌሊት በእሳትና በዲን መቃጠል። ይሄ መቼ ነው? ሁለተኛው ትንሣኤ በኋላ በነጩ ዙፋን ፊት ከቀረቡ በኋላ ፍጻሜያቸው ይሄ ነው። ሁለተኛ ምርጫ ለሰዎች ምንድን ነው? ለአውሬው አለመስገድ፣ ምልክቱን አለመቀበል፣ በግንባርም ሆነ በእጃቸው ላይ ምልክቱን አለመቀበል፣ ከዛስ በአውሬው ማለት በክርስቶስ ተቃዋሚ ሰይፍ መታረድ፣ ከዛስ የዘላለምን ሕይወት ማግኘት። ሁለት ምርጫ፣ ከዚህ ውጭ የለም። ቁጥር 12 የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስን በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው። ስለዚህ የእግዚአብሔርን ትእዛዛት የሚጠብቁ ኢየሱስ ክርስቶስን በማመን ያሉ ቅዱሳኖች ምን ያደርጋሉ? የአውሬውን ሰይፍ በመቀበል ተሰይፈው ያልፋሉ። ትዕግስታቸው እስከዚህ ድረስ ነው፣ እስከ መታረድ። ሁለት ምርጫ ስለሆነ የእግዚአብሔርን ትእዛዝ የሚጠብቁ በክርስቶስ የታመኑ ቅዱሳኖች ግን ትዕግስታቸው እስከ መቼ ነው? እስከ ሰይፍ መታረድ ድረስ ነው። ቁጥር 13 ከሰማይ እንዲህ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው፣ መንፈስም አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ከእንግዲህ ወዲህ በጌታ የሚሞቱ፣ ጌታን አምነው የሚሞቱ፣ ከእንግዲህ ወዲህ ለአውሬው አልሰግድም ብለው ለአውሬው ምልክት አልቀበልም ብለው ታርደው የሚሞቱ ይላቸዋል። ምንድነው አለ ከላይ መንፈስ የነገረው? ብፁዓን ናቸው፣ የተባረኩ ናቸው፣ እድለኞች ናቸው። ለምን? አንደኛ አሁን ካለበት ከታላቁ መከራ ያርፋሉ። ሁለተኛ ሊመጣ ያለው የእግዚአብሔር ቁጣ በእነርሱ ላይ አይፈስም። ሶስተኛ ከጌታ ጋር ለዘላለም ይኖራሉ። አራተኛ ከስራቸው ያርፉ ዘንድ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ማለት በስራቸው የተነሳ የተዘጋጀላቸውን የዘላለም ሽልማት ይቀበላል። ብፁዓን ናቸው። ከአውሬው ሰይፍ የታረዱ፣ በዚህ አስቸጋሪና ከባድ በሆነበት ሰዓት ጥርሳቸውን ነክሰው ያለፉ፣ አውሬው በሚያደርስባቸው ማንኛውም ተጽዕኖ እምቢ ብለው ታርደው የሞቱ፣ በጌታ የሞቱ፣ የጌታ ሆነው የሞቱ፣ ከጌታ ጋር ተስማምተው የሞቱ፣ ስለ ጌታ ክብር የሞቱ፣ ስለ ወንጌል የሞቱ፣ የታረዱ፣ የተሰዉ ብፁዓን ናቸው፣ የተባረኩ ናቸው፣ ቅዱሳኖች ናቸው። ለምን? የሞቱለትን የተሰውለትን እርሱን ጌታቸውን ያገኙታል። በምድር ላይ ካለው ከዚህ አሰቃቂና አስጨናቂ የመከራ ዘመን ያልፋል። ከመከራው ዘመን በኋላ ደግሞ ሊመጣ ያለውን የእግዚአብሔር ቁጣ ምን ያደርጉታል? ያመልጣሉ። ከእግዚአብሔር ጌታ ጋር ይሆናል። ከ14 እስከ 16 አየሁ፣ እነሆም ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጁም ስለታም ሰይፍ፣ ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱን መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናው ላይም የተቀመጠው ምን አደረገ ይላል? ማጭዱን ወደ ምድር ጣለው። ከዛስ ምድር እስካሁን ድረስ ሶስት መልአኮች ናቸው እየተቀያየሩ እየተቀያየሩ ምን አደረጉ? ሲናገሩ የነበሩት ስለ መጨረሻው ዘመን ክስተት። እስኪ ማቴዎስን 24 አውጡና ያዙልኝ። አንድ እጃችሁን እዚህ ጋር፣ አንድ እጃችሁን ማቴዎስ 24 ላይ። ማቴዎስ 24 ከላይ ያየናቸው እስካሁን ድረስ ምንድን ነበሩ? ሶስቱ መልአክ ናቸው። ስለ መጨረሻው ዘመን ስለሚሆነው ክስተቶች ወይንም አፈጻጸም በቅደም ተከተል ሲነግሩን ነበር። አሁን ግን ሌላ ነገር አየው ዮሐንስ። አሁን ግን ምን አየሁ አለ? ደመና አየሁ አለ። ነጭ ደመና አየሁ አለ። በደመናውም ላይ የሰው ልጅ የሚመስል ምን ብሏል? ተቀምጧል። በራሱ ላይ የወርቅ አክሊል አለው። በእጁ ምን አለው አለ? ስለታም ማጭድ አለው። አንድም መልአክ ወጥቶ ምን አለ? ማጭድህን ጣለው፣ ምድሩን ጣለውና ምን አደረገ? እጨደ። እዩ፣ የመጀመሪያው መልአክ ቅድም ባነበብኩላችሁ ክፍል ውስጥ ከቁጥር 6 እስከ 7 የመጀመሪያው መልአክ ምንድነው? የዘመን ፍጻሜ ከመሆኑ በፊት ምን አለ? በዓለም ላይ የሚሰበከውን ወንጌል እንደሚሰብክ ይናገር ነበር የመጀመሪያው መልአክ። ማቴዎስ 24 ቁጥር 14 ላይ ስትመለከቱ ይህን ቃል ታገኙታላችሁ። ምን ይላል? ማቴዎስ 24 14 ላይ አግኝታችሁታል? ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ላይ ይሰበካል። በዛም ጊዜ ምን ይሆናል አለ? የመጀመሪያው መልአክ ይሄን የተናገረው፣ ጌታ ኢየሱስ ክርስቶስ የተናገረው ይህንን ነው። ሁለተኛው መልአክ ቅድም ባነበብኩላችሁ ክፍል ውስጥ ቁጥር 8 ላይ ምንድን ነው የሚለው? ሰይጣን በመሸነፍ ከሰማይ እንደሚወርድ እንደሚጣልና መኖሪያውን ባቢሎን ምን ትላለች አለ እንደሚፈርስ ተናገረ። ታላቂቷ ባቢሎን ወደቀች ወደቀች ማለት ሰይጣን ከሰማይ ወደ ምድር ተጣለ። ቁጥር 15 ላይ ያን ጊዜ ምንድን ነው የሚሆነው? ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ 24 ቁጥር 15 ላይ ምን ይላል? እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ፣ አንባቢው፣ ሰይጣን ሲጣል ማን ይነሳል ብያችኋለሁ? የክርስቶስ ተቃዋሚ ይነሳል። ጌታ ኢየሱስም የተናገረው ይሄንን ነው። ጌታ ኢየሱስም የተናገረው ይሄንን ነው። ሶስተኛው መልአክ ቅድም እንደነገርኳችሁ ሶስተኛው መልአክ ደግሞ ከቁጥር 9 እስከ 13 ያለውን ነው። ምን አለ? ሶስተኛው መልአክ ደግሞ የሚናገረው የታላቁ መከራ መጀመርና ሰዎች ሁሉ የአውሬውን ምልክት እንዲቀበሉ እንደሚገደዱ ይናገራል። ያን ጊዜ ምንድን ነው የሚሆነው? ታላቅ መከራ ነው የሚሆነው። እንዲቀበሉ የሚያስገድድበት ሰዓት ነው። ማቴዎስ 24 ቁጥር 21 ላይ ምን ብሎ ይናገራል? ጌታ ኢየሱስ ክርስቶስ ምን ይላል? አግኝታችሁታል? ይኸው ይሄ ሰይጣን ሲጣል የክርስቶስ ተቃዋሚ ሲነሳ ምንድን ነው የሚያደርገው? ምልክቱን እንዲቀበሉ ያስገድዳቸዋል። ማለት ያ ወቅትና ጊዜ የምን ወቅት ነው? የታላቁ መከራ ወቅት ነው። ጌታ ኢየሱስ ክርስቶስም ይህንን በቅደም ተከተል ተናግሮታል። ቁጥር 21 ላይ ምን ይላል? ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህ ወዲህም ከቶ የማይሆን የታላቅ መከራ ይሆናል። አያችሁ፣ ሶስቱ መላእክት ሲናገሩት የነበረው በቅደም ተከተል ጌታ ኢየሱስ ክርስቶስን ደግሞ በማቴዎስ 24 ላይ ሲናገር የነበረውን ነው በሙሉ የሚናገራቸው። ከሶስቱ መላእኮች እየተፈራረቁ ስለ መጨረሻው ዘመን ክስተት ከተናገሩ በኋላ ከነዚህ መላእክቶች በኋላ ዮሐንስ ምንድን ነው ያየው? ዮሐንስ ምንድን ነው ያየው? ያየው የሰው ልጅ የሚመስል በደመና ላይ ተቀምጦ አየሁት። ይሄ ደግሞ ማቴዎስ 24 ቁጥር 30 ተመልከቱ እስኪ። ማቴዎስ 24 ቁጥር 30 ላይ በዛን ጊዜ የሰው ልጅ ምልክት በሰማይ ይኸው ጌታ ኢየሱስ ክርስቶስ ሲናገር የነበረው ቅደም ተከተልና ራእይ ላይ ያነበረው ቅደም ተከተል አንድ ነው። ሶስቱ መላእክቶች በየተራ የሚሆን ተናገሩ።
ከዛ በኋላ መጨረሻ ጊዜ ዮሐንስ ማንን አየሁ አለ? የሰው ልጅ አየሁ፣ በሰማይ ላይ አየሁ ተቀምጧል አለ። በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ሲናገር ከዛ ሁሉ መከራ በኋላ የሰው ልጅ በሰማይ በደመና ምን ያደርጋል? ይታያል። ጌታ ኢየሱስ ክርስቶስ አመጣጥ ሁለት አይነት ነው። ሁለት አይነት። አንደኛ በደመና ይመጣል። ሁለተኛ በአምባ ላይ ፈረስ ተቀምጦ ይመጣል። ሁለት ነው አመጣጡ። ጊዜው፣ ዓላማው ይለያያል። የሰማችሁ ነው። በደመና ይመጣል፣ በአምባ ላይ ፈረስን ተቀምጦ ይመጣል። የሚመጣበት ጊዜዎቹ የሁለቱም ጊዜዎች ይለያያል፣ ዓላማውም ይለያያል። የመጀመሪያው በደመና ላይ አይደል የሚመጣው? በደመና ላይ ሲመጣ የሚመጣበት ዓላማው ወይም የሚመጣበት ጊዜ ከታላቁ መከራ በኋላ ነው። ለዚህ ነው አይደል? ከዛም መከራ በኋላ አይደል የሚለው ማቴዎስ 4 ላይ ከዛም ከታላቁ መከራ በኋላ ሰማይ ይጨልማል፣ ፀሐይ ትጨልማለች፣ ጨረቃም ብርሃን አይሰጥም፣ የሰማይ ከዋክብቶችም ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። መቼ? ከዛም መከራ በኋላ። ይህ መከራ ማን ነው? ታላቁ መከራ። ከዛም መከራ በኋላ ከዛስ የሰው ልጅ በሰማይ ይታያል። አያችሁ፣ የመጀመሪያው አመጣጡ ጊዜው በምን ላይ ነው? ከታላቁ መከራ በኋላ። ለምንድን ነው የሚመጣው? ዓላማውስ ምንድን ነው? ማቴዎስ 24 ቁጥር 31 ላይ ምን ይላል? ምን ይላል? የሰው ልጅም በኃይልና በብዙ ክብር በደመና ሲመጣ ያዩታል። ከዛስ መላእክቱንም ከታላቅ መለከት ድምፅ ጋር ምን ያደርጋቸዋል? ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻ ከአራቱም ነፋሳት ምን ያደርጋል ይላል? ምን ያደርጋል? ለእርሱ የተመረጡትን ምን ያደርጋቸዋል? ይሰበስባቸዋል። ለምን? ከዛ በኋላ የሚመጣ ሌላ መከራ አለ። ከዛም መከራ በኋላ ታላቁ መከራ በኋላ ጊዜው ለምንድን ነው የሚመጣው? የእርሱ የሆኑትን ሊሰበስባቸው፣ ሊወስዳቸው፣ ከመከራ ሊያሳርፋቸው፣ ከእርሱ ጋር ሊያደርጋቸው። ለዚህ ነው የሚመጣው። ሁለተኛውስ? ሁለተኛው በአምባ ላይ ፈረስ ተቀምጦ ነው የሚመጣው። ለምን? የሚመጣበት ጊዜ መቼ ነው? ይሄ ከእግዚአብሔር ቁጣ በኋላ። ልንገራችሁ፣ የእርሱን የሆኑትን የሚሰበስባቸው፣ የእሱ የሆኑትን ወደ እርሱ የሚወስዳቸው ከታላቁ መከራ በኋላ የእግዚአብሔር ቁጣ ይፈሳል። እኛ የእግዚአብሔር ልጆች ነን። ቤተ ክርስቲያን የክርስቶስ ነች። በቤተ ክርስቲያን ላይ የእግዚአብሔር ቁጣ አይፈስም። ምን ያደርጋቸዋል? ይወስዳቸዋል። ከእርሱ ጋር በአየር በደመና ይሆናሉ። በምድር ላይ በቀሩት ላይ ግን ለአውሬውና ለምስሉ በሰገዱት ምልክቱንም በግንባራቸውና በእጃቸው ላይ ለተቀበሉ የመጨረሻውን የዘላለም ወንጌል ተሰብኮላቸው እምቢ ባሉት ላይ ግን የእግዚአብሔር ቁጣ ይፈሳል። ያን ጊዜ ቤተ ክርስቲያን ከሙሽራዋ ጋር፣ ያን ጊዜ ቤተ ክርስቲያን በዘመናት መካከል ስትናፍቀው ከነበረው ከጌታዋ ጋር፣ ያን ጊዜ ቤተ ክርስቲያን ከበጉ ጋር የበጉ ሰርግ፣ ያን ጊዜ ቅዱሳን በፊቱ እየቆሙ ሽልማት የሚቀበሉበት ጊዜና ወቅት ሲሆን፣ በምድር ላይ ግን ባሉት ላይ ግን የእግዚአብሔር ቁጣ ይፈሳል። ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ የወይን ጠጅ ምን ያደርጋሉ አለ? ይጠጣሉ። ይሄ ምንድን ነው? የእግዚአብሔር ቁጣ።
የእግዚአብሔር ቁጣ እየፈሰሰ እየፈሰሰ ባለበት ሰዓት ይኸው ጌታ ኢየሱስ ክርስቶስ ከቅዱሳኖች ጋር ይሁንና በአምባላይ ፈረስ ወደ ምድር ይመጣል። መቼ? የእግዚአብሔር ቁጣ ማለቂያ ላይ። ለምንድን ነው የሚመጣው? ለአርማጌዲዮን ጦርነትና ለ1000 ዓመት በምድር ላይ ንግስና። ሁለቱ እነዚህ ናቸው። ዮሐንስ አያችሁ፣ ዮሐንስ ምን አለ? አሁን በሰማይ ላይ ደመና አየሁ፣ በደመናውም ላይ ተቀማጭ ነበረ፣ አክሊል አለው፣ ወርቅ አክሊል፣ በእጁም ስለታም ምን አለ ማጭድ ይዟል። ዮሐንስ በደመና ላይ ያየው ይህንን ነው። አሁን የነገርኳችሁን ያየው በደመና ላይ ተቀምጦ የራሱ የሆኑትን ሊሰበስብ ማጭዱንም ጣለው፣ ምድርም ታጨደች። ይሄ ማጭድ ምንድን ነው? ቅድም ያነበብኩላችሁ ነው። ይሄ ማጭድ ማለት ምዕራፍ 20 31 ላይ ምንድን ነው? መላእክቱንም ይልካቸዋል። ከዛስ የእርሱ የሆኑትን በሙሉ ከምድር ዳርቻ እስከ ዳርቻ የእርሱ የሆኑትን በሙሉ ምን ያደርጋቸዋል? ይሰበስባቸዋል። ይኸው ማጭዱንም ጣለው፣ መከሩ በስሏል ሲለው በደመናው ላይ የተቀመጠው ጣለው፣ ምድርም ታጨደች ማለት የቤተ ክርስቲያን ንጥቀት። ገበሬ የራሱን ምርት እንደሚሰበስብ አጭዶ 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 የራሱን ምርት እንደሚሰበስብ ጌታ ኢየሱስ ክርስቶስም ደግሞ በደመና ላይ ይመጣል። በደመና ላይ ይመጣና በእጁ ላይ ያለውን ያንን ማጭድ ጣለው፣ ወረወረው። ማለት ምንድን ነው? መላእክቱንም ላካቸው የእርሱ የሆኑትን ቅዱሳኖች ታምነው የጠበቁትን በዚህ በመከራው ሰዓት ለአውሬው አልሰግድም ብለው መከራን የተቀበሉ እንዳይሸጡ እንዳይለወጡ በኢኮኖሚ ተጽዕኖ የተደረገባቸው ደግሞም በመከራና በስቃይ የሚያልፉትን እነሱን ያደርጋቸዋል። ለዚህ ነው ጣለው ማጭዱን ምድርም ታጨደች። እዩ። ከዛ በኋላ ደግሞ የወጣው ሌላ መልአክ ነው አይደለም? አራተኛው መልአክ ነው የወጣው። ላንብላችሁ እሱ ከ17 እስከ 19 ያለውን አንብላችሁ። ሌላም መልአክ በሰማይ ካለው መቅደስ ወጣ። አያችሁ፣ አሁን መልአክ ነው። የቅድሙ ማን ነው? ጌታ ኢየሱስ ነው። ጌታ ኢየሱስ ማጭድ ይዞ መጣ፣ የራሱን ወሰዳቸው፣ ሰበሰባቸው። አሁን ከሱ በኋላ ይኸው የራሱ ከተሰበሰቡ በኋላ ቅዱሳንን ከወሰደ በኋላ አሁን ሌላ መልአክ ወጣ። ይሄ መልአክም ማጭድ አለው። እዩ፣ ሌላ መልአክም በሰማይ ካለው መቅደስ ወጣ። እርሱም ደግሞ ምን አለው አለ? ስለታም ማጭድ አለው ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታሙን ማጭድ ያለውን ዘለላዎችን ፈጽሞ በስለዋልና ስለታሙን ማጭድ ስደደውና በምድር ያለውን የወይን ዛፍ ዘለላ ቁረጥ ብሎ በታላቅ ድምፅ ምን አደረገ ይላል? አሁን ጌታ ኢየሱስ ክርስቶስ የራሱን ከወሰዳቸው በኋላ የሚቀጥለው ምንድን ነው? የእግዚአብሔር ቁጣ ነው። አፈጻጸሙ ምዕራፍ 16 ላይ አለ። ስንደርስበት አሳይቻቸዋለሁ፣ ወይም ከዛ በፊት አይተናል። አሁን የወጣው መልአክ የእግዚአብሔርን ቁጣ የሚያስፈጽም ነው። ካስታወሳችሁ ምዕራፍ 6 ከምዕራፍ 8 እስከ 11 ላይ እያንዳንዱ መልአክ መለከት ሲነፋ ምን ያደርግ ነበር? የእግዚአብሔር ቁጣ ይሆን ነበር። የእግዚአብሔር ቁጣ ይሆን ነበር። እዩ፣ መልአክ የመጣው የእግዚአብሔርን ቁጣ ምን ሊያደርግ ነው? ሊያስፈጽም ነው። ጣለው አለ፣ ታጨደች። ቁጥር 19 ላይ ምንድን ነው የሚለው? መልአኩም ማጭዱን ወደ ምድር ጣለው፣ በምድር ካለው ከወይን ዛፍ ቆርጦ ወደ ታላቅ ወደ እግዚአብሔር ቁጣ መጥመቂያ ከወይን ዛፍ ቆረጠ ይላል መጽሐፍ ቅዱስ። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ወይም እውነተኛ የወይን ግንድ እኔ ነኝ አይደለም ያለው? ምን አለ ከዛስ? ገበሬው አባቴ ነው። ቁጥር 5 ላይ እናንተም ምንድን ናችሁ አለ? ቅርንጫፎች ናችሁ። እውነተኛ የወይን ግንድ እኔ ነኝ አለ። እውነተኛ አባቴም ገበሬ ነው፣ ገበሬውም አባቴ ነው። እናንተም ምንድን ናችሁ አለ? ቅርንጫፎች ናችሁ። እውነተኛ የወይን ግንድ ካለ ምን አለ? እውነተኛ ያልሆነ የወይን ግንድ አለ ማለት ነው አይደል? ጌታ እውነተኛ ነኝ ካለ እውነተኛ ያልሆነ ስላለ ነው።
ሐሰተኛ የወይን ግንድ አለ ማለት ነው። እንግዲህ እውነተኛው የወይን ግንድ ጌታ ኢየሱስ ክርስቶስ ከሆነ ሐሰተኛው ወይንም ውሸተኛው የወይን ግንድ ማን ነው? የክርስቶስ ተቃዋሚ ነው። ግልጽ ነው። እውነተኛው የወይን ግንድ ቅርንጫፍ ካለው እናንተም ቅርንጫፎቼ ናችሁ ካለ፣ እውነተኛው የወይን ግንድ ቅርንጫፍ ካለው ሐሰተኛውም የወይን ግንድ ቅርንጫፎች አሉት አይደል? ግልጽ ነው። መልአኩ ማጭዱን ጣለው። ከዛ በኋላስ ምንድን ነው የሚለው? በምድር ካለው ከወይን ዛፍ ቆርጦ ወደ መጥመቂያው ጣለው። መቼ? በደመናው ላይ የተቀመጠው ማጭዱን ጥሎ የራሱን ምን ካደረገ በኋላ? ምን ካደረገ በኋላ? ስለዚህ የእውነተኛው ወይን ግንድ ቅርንጫፎች አሁን በምድር ላይ የሉም፣ የሉም። ገብቷችኋል? የሉም። አሁን ያለው የማን ነው? የሐሰተኛው ወይን ግንድ ቅርንጫፎች ናቸው። የክርስቶስ ተቃዋሚ ተከታዮች ናቸው። ምክንያቱም የእውነተኛው የወይን ግንድ ቅርንጫፎች ከቁጥር 14 እስከ 16 ምን ተብለዋል? ተሰብስበዋል፣ ተወስደዋል፣ ሂደዋል፣ ከእርሱ ጋር ናቸው። በምድር ላይ ያ መልአክ ማጭዱን ሲጥለው ያጨዳቸው የቆረጣቸው የወይን ግንድ ቅርንጫፎች እነማን ናቸው? የክርስቶስ ያልሆኑ ግን የእነማን ናቸው? የአውሬው የሆኑ ናቸው። ምን አደረጋቸው ይላል? ቆረጠ። ቁጥር 20 ላይ የወይንም መጥመቂያ ከከተማ ውጭ ተረገጠ፣ እስከ ፈረሶቹም ልጓምም የሚደርስ ደም ርቀቱ እስከ 1100 እስከ 1600 ምዕራፍ ሆኖ ከመጥመቂያው ይኸው አጨዳቸው፣ ወሰዳቸው፣ በመርገጫው ላይ ጣላቸው። ይሄ የሚያሳየው የእግዚአብሔር ቁጣ በምድር ላይ ሲፈስ ነው። ከከተማ ውጭ ነው የሚለው የአርማጌዶን ሸለቆ ያለው ከከተማ ውጭ። ይሄ የሚያሳየውና የሚያመለክተው ከታላቁ መከራና ከእግዚአብሔር ቁጣ በኋላ ጌታ ኢየሱስ ክርስቶስ ሲመጣ የሚሆነውን የአርማጌዶን ጦርነት ነው የሚናገረው። አርማጌዶን ሸለቆ ወይም አርማጌዶን ተራራ አሁን ከከተማ ውጭ ነው። ምን አለ? ከከተማም ውጭ ምን አደረገ? ተረገጠ። ደሙ በዛ ቦታ ላይ በሚኖረው በአርማጌዶን ጦርነት ላይ የሚፈሰው ደም እስከ ምንድን ነው ይላል? እስከ ፈረስ ልጓም። ታውቃላችሁ የፈረስ ልጓም የት ድረስ ነው? የደሙ ከፍታ እስከ ፈረስ ልጓም ነው የሚለው የደሙን ከፍታ ነው የሚያሳየው። በአርማጌዶን ሸለቆ ውስጥ የሚሞላው የደሙ ከፍታ። ፈረስ ታውቃላችሁ፣ ሲለጎም ታውቃላችሁ፣ የት ድረስ ነው የሚሆነው? አያችሁ፣ ደሙ እስከ ፈረስ ልጓም ድረስ ያን ያህል ነው። እርዝመቱም 1600 ምዕራፍ ነው። በኪሎ ሜትር 322 ነው። ይሄ የሚያሳያችሁ የአርማጌዶን ሸለቆ ርዝመት ነው፣ ርዝመቱ። ስለዚህ በአርማጌዶን ጦርነት ጊዜ ጌታ ኢየሱስ ክርስቶስ ከቅዱሳን ጋር በአምባ ላይ ፈረስ ተቀምጦ ሲመጣ በዚህ በአርማጌዶን ጦርነት ላይ በሚደረገው ውጊያ ላይ የሚፈሰው ደም ይህን ያህል ርዝመቱ ምንድን ነው? በሸለቆ አያችሁ፣ ከቁጥር 6 እስከ 20 ያነበብኩላችሁ ያንዳንዱን ቅደም ተከተል ምን አድርጎ ነው ተከትሎ የተቀመጠ። አስወጫ።